ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ የተከታተላችሁ ያላችሁት ከኤፍአይቢ ቴሌቪዥን ወደ እናንተ የሚደርሰውን ሳምንታዊው የሰገሌ ፕሮግራማችንን ነው። የኋላሽት ለሚና ግርማ ጉዲሳ፣ በቴክኒኩ ደበላ ነጋሳ እንዲሁም ደግሞ ሴና ለሚ አብረውን ይቆያሉ። መልካም ጊዜ። ግርማ፣ እንግዲህ የተለያዩ ጉዳዮችን ይዘን ወደ ተመልካቾቻችን ቀርበናል። በኦሮሚያ ክልል በተለያዩ አካባቢዎች ላይ የሰዎች ሕይወት እያለፈ እንደሆነ እየሰማን ነው። ከዚህ ጋር በተያያዘ ደግሞ መንግስት የራሴን እርምጃ ወስዳለሁ የሚል አቅጣጫ አስቀምጧል። በተለይም ደግሞ የብልጽግና ፓርቲ ቋሚ ኮሚቴዎች በዛሬው ዕለት ተሰብስበዋል። በዚህም ላይ ያነሱት ነገር ምንድን ነው? እንግዲህ በኦሮሚያ ክልልም ሆነ በመላው ሀገሪቱ ሕግን ለማስከበር መንግስት የሚያስፈልገውን እርምጃ ወስዳለሁ እያለ ነው። በዚህ መሀል ደግሞ ንጹሐን ዜጎች ፍርሃት እያደረባቸው ይገኛል ከወዲሁ። በተለይ በወለጋ በአንዳንድ የምዕራብ ኦሮሚያ አካባቢዎች ያሉ ነዋሪዎች፣ ሰላማዊ ነዋሪዎች ማለት ነው፣ በሚወሰደው እርምጃ ምናልባት መንግስት አለፍ ያሉ ጥቃቶችን ህዝብ ላይ ሊሰነዝር ይችል ይሆን የሚል ስጋት ነው ያለው። ሌላው ደግሞ እንግዲህ እንደ ሀገር ያለንበት የኢኮኖሚ ፈተና ይታወቃል። ከዚህ ጋር በተያያዘ የህዝቡ ኑሮ ከየት ወዴት ነው የሚለውም አጠያቂ አይደለም። ሁላችንም የዚህ ችግር ተቋዳሽ ስለሆነን ማለት ነው። ከዚህ ጋር በተያያዘ የፌዴራል ዋና ኦዲተር ለህዝብ ተወካዮች ምክር ቤት ያካሄዳቸውን ጥናቶች ወይንም ደግሞ ያካሄደውን የኦዲት ስራ ሪፖርት አድርጓል። ከዚህ ጋር በተያያዘ በርካታ ተቋማት ያልተፈቀደላቸውን በጀት ጭምር የሀገሪቱን ኢኮኖሚ እንግዲህ እየተበደሩ ወይ ደግሞ እየወሰዱ እየመነተፉ ማለት እንችላለን ሲጠቀሙ ከፍተኛ የሆነ የኢኮኖሚ ኪሳራ እየገጠማቸው እንዳለ ነው የተሰማው። ከዚህ ጋር በተያያዘ የምናነሳው ይኖራል። ሌላው ደግሞ እንግዲህ የአውሮፓ ህብረት በትግራይ መሰረታዊ የሆኑ አገልግሎቶች እንዲጀምሩ ሲል ጠይቋል። ይህን ብቻ ነው ያለው። የአውሮፓ ህብረት በተለይ በኦሮሚያና በአንዳንድ አካባቢዎች ላይ እየሄደ ያለውን የሰዎች ህይወት መጥፋት እንኳን አጽንኦት ሰጥቶ የተናገረው ነገር የለም። በዚህ ጉዳይ ላይ አንዳንድ ሀሳቦችን እንወያያለን። እንግዲህ ምን አይነት ርዕሰ ጉዳይ ይዘው መጡ የሚለው ለተመልካቾች ግልጽ ለማድረግ ነው ሰፋ ያለ ዘርዘር ያለ ሀሳብ ያነሳሁት። ግርምሽ፣ መቀጠል እንችላለን። በኦሮሚያ እየሄደ ያለው ነገር ሁኔታውን እንዴት ነው የምትመለከተው? ሰዎች ህይወት እያለፈ ነው። በእርግጥ በኦሮሚያ ብቻ ሳይሆን በአንዳንድ አካባቢዎች በመላው ሀገሪቱ ያለው ያለመረጋጋት ሰውን አስጨንቋል። የሰው ህይወት ያልፋል። በማን እንዴት የሚለው እንዳለ ሆኖ ነገር ግን ከሰው ህይወት ማለፍ ጀርባ መንግስት ደግሞ እርምጃ ወስዳለሁ ይላል። ይህን እርምጃ በምን መንገድ ማስፈጸም አለበት የሚለውም ሌላ አጠያቂ ጉዳይ ስለሆነ እዚህ ላይ የምትለው ካለ እድሉ ልስጥ።
ወይ እንግዲህ የዋልሽታ እኔም አመሰግናለሁ። እንደሚታወቀው እንግዲህ ኢትዮጵያ ውስጥ ከአንድ ዓመት ከ7 ወር በላይ እንግዲህ የሰሜኑ ጦርነት ምን ያህል ጉዳት እንዳደረሰብን የሚታወቀው፣ እንዲሁም ደግሞ በትግራይ ጦርነት ትግራይ ሲካሄድ ጦርነት ምን አይነት ጉዳት እንዳመጣብን still now ድረስ ያ ጉዳት ያ ጦርነት እስካሁን ድረስ ምን አይነት ጠባሳ እንደጣለብን እንግዲህ ሁላችንም የምናውቅ ነው የሚሆነው።
እውነት ነው።
ነገር ግን አሁን ላይ እየተደረገ ያለው አሁን ላይ ትግራይ ላይ በተካሄደው ጦርነት እዛ አካባቢ ጦርነት በተካሄደው ቦታዎች ውስጥ ወይም ደግሞ የመሰረታዊ ልማቶች የፈራረሱትን እንዲሁም ደግሞ የወደሙትን መልሶ ወደ ቦታቸው ለመመለስ የተደረገው ጥረት፣ አሁን ላይ እየተደረገ ያለው ጥረት እነዛ ነገሮች ወደ ቦታ ለመመለስ ነው። ነገር ግን አሁን ከዛ የበለጠ ጦርነት ነው በኦሮሚያ ውስጥ እየተካሄደ ያለው። ከትግራይ ክልል ከዛ የማያንስ ጦርነት በኦሮሚያ የተለያዩ ክፍሎች ውስጥ በኦሮሚያ የተለያዩ ክፍሎች ውስጥ ጦርነት እየተካሄደ ነው ያለው።
ጉዳቱ እንደውም ከዛ ያለፈ ሊሆን በሚችል መልኩ
እንግዲህ እንደሚታወቀው ከዚህ በፊት የትግራይ ጦርነት ያመጣው ቀውስ በዜጎችም ሆነ በኢኮኖሚም እንዲሁም ደግሞ በማህበራዊ መስተጋብር ውስጥ እንግዲህ ያመጣው ትልቁ ፈተና ምንድን ነው? ሰዎች እዛ አካባቢ በተወለዱበት በሚኖሩበት ቀያቸው ተፈናቅለው ወደ ሌላ ቦታ እንዲሄዱ ትልቅ ተጽዕኖ ነው ያመጣባቸው። እንዲሁም ደግሞ የኢኮኖሚ ቀውስ ነው ያመጣባቸው።
እውነት ነው።
ያ ነገር አሁን በኦሮሚያ ክልል especially በወለጋ እንዲሁም ጉጂ እንዲሁም በቦረና ውስጥ ድርቅም ተጨምሮ ይሄ ነገር ተደምሮ ተደማምሮ እያመጣ ያለው ቀውስ እንግዲህ የከፋን እየሆነ ያለው ማለት ነው። ምክንያቱም እንደምናየው social media አለ፣ የተለያዩ ሚዲያዎች እንግዲህ የኢትዮጵያ ሚዲያዎች እንግዲህ ባይዘግቡትም ይሄን ስራ ባይሰሩትም ምንም አይነት እውነት ሊደበቅ አይችልም። ምክንያቱም everything እያንዳንዱ እንቅስቃሴ እያንዳንዱ በዜጎች ላይ የሚወሰደው እርምጃ ይወጣል፣ እውነቱ ይወጣል። ያን ተከትሎ ግን ብዙ መረጃዎች አሁን እየወጡ ነው ያሉት። ኦሮሚያ ክልል ውስጥ ምን እየተካሄደ ነው ያለው፣ እንዲሁም ደግሞ የተለያዩ ንጹሐን ዜጎች በየቦታው ሲገደሉ እናያለን። በየቦታው በማይታወቁ አካሎች እንዲህ ሲገደሉ ብዙ ጊዜ የምናየው እንዲሁም ደግሞ በማህበራዊ ሚዲያ ውስጥ መነጋገሪያ እየሆኑ የመጡት እነዚህ ነገሮች ለምሳሌ ብዙ ጊዜ አሁን አሁን በዚህ በቅርብ ጊዜያት ውስጥ በተደጋጋሚ አሰቃቂ የሆኑ ግድያዎችን እየታየ ነው ያለው። Specifically ይሄ ነው ብለን መናገር አንችልም፣ ምክንያቱም የተረጋገጠ ነገር ስላልሆነ፣ ግን እያየን ያለ ነው።
እውነት ነው።
ይህን ነገር ደግሞ መንግስት ዝም እያለ ነው ያለው። ምንም አይነት እርምጃ እየተወሰደ አይደለም። አሁን ለምሳሌ በቅርብ አሁን ወለጋ አካባቢ ንጹሐን ዜጎች እንደሞቱ፣ እንደተገደሉ የተለያዩ ሚዲያዎች እየዘገቡ ነው። የውጭ ሀገር ያሉት ሚዲያዎችም ይህን ጉዳይ እየዘገቡ ነው ያሉት።
አሁን ላይ መንግስትም ይሄን ነገር ተፈጽሟል የሚል አመኔታ ቃል እያወጣ ነው
ተፈጽሟል ብሎ መግለጫም እያወጣ ያለ። ነገር ግን እነዚህን ነገሮች በተመሳሳይ ልክ ወለጋ ውስጥ የተከሰተው ነገር በሌላ ክልል ውስጥም፣ ለምሳሌ አማራ በተለያዩ ክልሎች ውስጥም እንደዚያ ነገር ብሔር ተኮር የሆኑ ጥቃቶች እየደረሱ ነው ያሉት። በዚህ ጊዜ ግን ምንም አይነት የሚዲያዎች ዘገባ አታይም፣ እንዲሁም ደግሞ ምንም አይነት የመንግስት መግለጫዎችን አታይም። ስለዚህ ለምሳሌ የወለጋው ጉዳይ እንግዲህ ንጹሐን ዜጎች ከሞቱ እንዲሁም ደግሞ ሌሎች ቦታ የሚገደሉት የሚሞቱ ንጹሐን ዜጎች ናቸው። ስለዚህ እኩል በሆነ መንገድ የኢትዮጵያ ሰብአዊ መብት ኮሚሽንም እንዲሁም ደግሞ የኢትዮጵያ መንግስትም እንዲሁም ደግሞ የሚመለከታቸው የሚዲያ አካላቶችም ይህንን ነገር እኩል በሆነ መንገድ balance አድርገው መዘገብ አለበት። እንዲሁም ደግሞ ያንን ወንጀል ወይም ደግሞ ያንን አስከፊ አሰቃቂ የሆነውን
ድርጊት።
ድርጊት የፈጸሙ ሰዎች በመንግስትም አይደለም አገር ውስጥ ባሉ የፓርቲ ተቋሞችም አይደለም፣ ገለልተኛ የሆነ አካል ያንን መርምሮ ይህን ጉዳይ፣ ይህን ስራ፣ ይህን ደግሞ ክፉ ስራ የሰሩትን ሰዎች አጋልጦ ትክክለኛውን እርምጃ እንዲወሰድ መደረግ ነው ያለበት። ይሄ ብቻ ሳይሆን መንግስትም ገለልተኛ አካል መጥተው ይህን ወንጀል የፈጸሙ አካላቶች ምርመራ አድርገው ይፋ እንዲያደርጉ መንገዱን ሊያመቻች ይችላል ማለት ነው።
ከዚህ ጋር በተያያዘ ግርምሽ እኔ ልል የምችለው ነገር ምንድን ነው እንግዲህ ቀኝም ነፈሰ ግራም ነፈሰ የሚያልፈው የሰው ሕይወት ነው። ምናልባት በወለጋ አካባቢ፣ ኦሮሚያ ክልል ውስጥ አንዳንድ አካባቢዎች ላይ የአማራ ብሔር ተወላጆች በአካባቢው የሚኖሩ የነበሩ ሕይወት ሲያልፍ አንዳንድ ጊዜ የሚሰማው ጩኸት፣ የሚኖረው ሙሾ እና የሌሎች ብሔሮች ብሔረሰቦችና ሕዝቦች የሚኖሩባቸው አካባቢዎች ላይ የሰዎች ሕይወት ሲያልፍ የሚነገርበት መንገድ፣ የሚለቀሰው አለቃቀስ ይለያያል። ከዚህ ጋር በተያያዘ ልብ ልንል የሚገባው እንዳልከው ነው። እንግዲህ አሁን ከሰዎች ሕይወት ማለፍ እንደ አንድ ሰው ምን አይነት ጥቅም አገኛለሁ ብዬ ሳስብ የሰዎች ሕይወት ማለፍ እኔን አያስደስተኝም በግሌ፣ ማንም ይሙት ማንም ሰው ስለሚሞት ማለት ነው። ነገር ግን ሰዎች ከመሞታቸው ጀርባ የሰዎቹ አሟሟት ምንድን ነው? ምክንያቱ ምንድን ነው? ይህን ነገር የፈጸመው ማን ነው? የሚል የራሱ የሆነ የመጣሪያ መንገድ ይኖረዋል። ከዚህ ጋር በተያያዘ ግን ለምሳሌ ከ1 ሚሊዮን በላይ የኦሮሞ ተወላጆች ከሶማሌ ክልል ሲፈናቀሉ፣ ሴቶች፣ ነፍሰ ጡር ሴቶች እንዲሁም ደግሞ ጨቅላ ሕፃናት የታቀፉ እናቶች ሲገደሉ፣ ወጣቶች እንደ ቅጠል ሲረግፉ፣ ከቀያቸው ለረዥም ጊዜ ካካበቱት ሀብት ንብረታቸው ተፈናቅለው ሀገር አልባ ሲሆኑ፣ መጠለያ አልባ ሲሆኑ፣ በሚሊዮን ሲበታተኑ፣ ሌላ አሳዛኙ ታሪክ እናት ሶማሌ አካባቢ ተወላጅ ከሆነች አባት ኦሮሞ ከሆነ እናትና አባት እስከ መለያየት የደረሱበት ሁኔታ ኢትዮጵያ አስተናግዳለች በዚህ ባለፉት ዓመታት ውስጥ።
ሲበታተኑ
ከዚህ ጋር በተያያዘ በየቀኑ የሞት ዜና እየሰማን ያለ ነው። ይህ የሞት ዜና በራሱ መቼ ይቆማል የሚለው ጥያቄ ነው። በእርግጥ ይህን ነገር ለማስቆም የእያንዳንዱ የኢትዮጵያዊ ነኝ የሚል ዜጋ ኃላፊነት እንዳለበት እንስማማለን። ነገር ግን በዛ አካባቢ ላይ የሆነው ሁኔታን ስናይ በርካታ ሰዎች እንግዲህ እንዳሁኑ ቁጥር እየተጠቀሰ፣ ዘር እየተጠቀሰ፣ ብሔር እየተጠቀሰ ባይዘረዘርም በርካታ ሰዎች በተለያዩ አጋጣሚዎች ህይወታቸው ያልፋል። ነገር ግን የሚጮህላቸው ስላጡ ነው ወይ እነዛ ሰዎች? አሁን ዛሬ ላይ ኦሮሚያ ክልል ይሄ ነገር ተፈጠረ፣ ሌላ ቦታ ላይ እንዳይፈጠር መስራት ነው ያለብን። እዛ የሆነውን ነገር እያራገብን ህዝቡን ማቃቃርና ማለየት ነው ያለብን የሚለው አጠያቂ ጉዳይ ነው። ከዚህ ጋር በተያያዘ ይህንን ጥቃት በርካታ የኦሮሞ ህዝብ ሄዶ ነው ወይ ሌላውን የአማራ ብሔር የገደለው ካልክ አይደለም። ኦሮሚያ ሰፊ ነች። በርካታ ብሔሮች ብሔረሰቦች በፍቅርና በሰላም የሚኖሩበት ሀገር ነች። ነገር ግን ከዚህ ጋር በተያያዘ ዓላማዬ ብሎ ይህን ጥቃት የፈጸመ አካል ማን ነው፣ ለምን ይህንን ፈጸመ የሚል የማጣሪያ መንገዱ አንተ እንዳልከው ነው። አንደኛ ይህንን ጉዳይ ሊያጣሩ የሚችሉ በሁለቱም ወገን ከወገንተኝነትና ከአድሎ ነፃ የሆነ ገለልተኛ አካል ይህን ነገር ማጣራትና ተጠያቂውን አካል እከሌ ተጠያቂ ነው ማለት ይችላል።
ገለልተኛ አካል።
ነገር ግን እኔ እያሰብኩ ያለሁት አሁን አንተ ስትሞት ለአንተ ሙሾ በስርዓት የሚወረድልህ የሚለቀስልህ፣ ማህበራዊ ሚዲያውም የውጭው ሚዲያ የሀገር ውስጥ ሚዲያ በውጭም በሀገር ውስጥ የሚኖሩ የተለያዩ የብሔር ተወላጆች ይህንን ጉዳይ ወደ ሚዲያ ይዘው እየወጡ የሚናገሩለት ከሆነ የሌሎችንስ ማን ነው የሚናገረው? ይህንንስ መናገር በእውነት ለመፍትሄው እንድንሰራ ያደርገናል የሚለው አጠያቂ ጉዳይ ነው። ለምንድን ነው ይህንን የምለው? እዛም የሚሞተው የሰው ልጅ ነው፣ እዚህ ጋር የሚሞተው የሰው ልጅ ነው። ከሰው ልጅ ሞት ማንኛውም ሰው ደስታ ያገኛል፣ ደስተኛ ይሆናል ብዬ አላስብም። ነገር ግን አሁን ኦሮሚያ ክልል የሚኖሩ፣ ወለጋ አካባቢ የሚኖሩ አማሮች ተገደሉ ተባሉ። አሁን ሌላውን አማራና ኦሮሞ ማቃቃር ነው፣ ማለያየት ነው ወይስ ደግሞ ይሄንን ጉዳይ የፈጠረው ማን ነው ብሎ መመርመር ነው የሚቀድመው? እዛ አካባቢ የተፈጠረው ነገር ልክ ተአምር እንደተፈጠረ ተደርጎ ሀገርን በዚህ ዜና ማጨናነቅ ትክክል ነው ብዬ አላስብም። አሁንም ይሄንን ስናገር ግን የሰው እነሱ አልሞቱም ወይ መሞታቸው ትክክል ነው ካልከኝ የሰው ልጅ ሕይወቱ ማለፉ በዚህ ምድር ላይ እንዲኖር እስከተፈጠረ ድረስ የመኖር መብት አለው ማንኛውም ሰው። ሌላው መብት እንዳለ ሆኖ አንድ ሰው በተፈጠረ ሰው ሆኖ እስከተፈጠረ ድረስ የመኖር መብት ስላለው መኖሩ ላይ አጠያይቀኝም፣ መሞት የለበትም ብዬ አስባለሁ። ነገር ግን አንተ እዛ ጋር ለሞተው ህዝብ ሙሾ ስታወርድ ሌላ አካባቢ ላይ ላለው ህዝብ ደግሞ ምንድን ነው የምታስተምረው? ይሄ በስርዓት ህዝባችን ወይ ደግሞ ይህንን ጉዳይ የሚያቀነቅኑ ሰዎች ቆም ብለው ማሰብ ያለባቸው ይመስለኛል። ሁለተኛ ነገር ደግሞ ለዚህ ጉዳይ ተጠያቂ ነው የተባለውን ትክክለኛ አካል ከመንግስት ሊሆን ይችላል ይህን ጉዳይ የፈጸመው፣ ከመንግስት ውጭ ያለ የታጠቀ ኃይል ሊሆን ይችላል፣ ማንኛውም አካል ሊሆን ይችላል ይሄን ያለው ነገር ግን በመንግስት በኩል የተገለጠ ያለው ነገር ምንድን ነው? እንግዲህ መንግስት ሸኔ ብሎ ነው የሚጠራው። ራሱ ይህ ተቋም ደግሞ ወይ ደግሞ ይህ ኃይል ደግሞ የኦሮሞ ነጻነት ግንባር ነኝ ብሎ ነው በራሱ የሚንቀሳቀሰው። እንግዲህ ይህ ሸኔ የተባለው አካል ነው ወይ ደግሞ የኦሮሞ ነጻነት ግንባር ነኝ ብሎ የሚንቀሳቀሰው አካል ነው ይህንን ጉዳይ ፈጸመው ይላል መንግስት። በነገር ላይ የውጭ ሚዲያዎችም ይህንን ጥቃት ማን እንደፈጸመው እንኳን እስካሁን አልተረጋገጠም የሚል ዘገባ ደግሞ እና አልጀዚራ ይዘው እየወጡ ነው ያሉት። በእርግጥ ይህንን ጉዳይ ማን ፈጸመው ራሱ ለዚህ ጉዳይ ትክክለኛ መልስ የሚሰጥ ምርመራ ወይ ደግሞ ይህንን ጉዳይ የሚያጣራ ኃይል ወይ ደግሞ አካል በተጣራ መንገድ ይህንን ጉዳይ ለዚህ አደጋ ተጠያቂው እከሌ ነው የሚል መኖር አለበት እንጂ በአንድ በኩል ባለፈው በኦሮሚያ ክልል የተፈጠረውን አይተናል። እንግዲህ አባገዳዎች ሲያልፉ ማን ነው የተባለው? መጨረሻ ላይ በአጣሪ ኮሚቴ ተጣርቶ የኢትዮጵያ ሰብአዊ መብት ኮሚሽን ማን ነው ያለው? ጉዳዩ ወደ መንግስት ነው ያመጣው። ስለዚህ ይህንን ጉዳይ እከሌም አመጣው እከሌም ይህንን ጥፋት ፈጸመ መደረግ አለበት ብዬ የማስበው እንደ አንድ ሰው ይህንን የፈጸመው አካል መፈጸሙና መፈጸሙ ተጣርቶ የሚጠየቀው ለህግ ይጠየቃል። ከዚህ በኋላ ግን እንደ ሀገር ኢትዮጵያ የበርካታ ብሔሮችና ብሔረሰቦች ሀገር እስከሆነች ድረስ እኛ በአንድነትና በፍቅር እንደ ኢትዮጵያዊነት ለመኖር ምንድን ነው ማድረግ ያለብን? በምንድን ነው መከባበርና መቻቻል ያለብን? እዚህ ላይ አስምሮ መስራት ነው እንጂ አንዱ ላይ ጣትን ስትቀስር ሌላው ጣት ወደ አንተ ነው የሚጠቁመው። ስለዚህ ጥንቃቄ ያስፈልጋል የሚል ሀሳብ አለኝ። ግርማ።
የዋልሸት፣ እዚህ ላይ አንድ ነገር ላንሳ። ማለት የምፈልገው ምንድን ነው፣ እንደሚታወቀው እንግዲህ ብዙ አሰቃቂ ድርጊቶች እንዲሁም ግድያዎችን፣ የንጹሐን ሞቶች እንዲሁም ደግሞ ንጹሐን ከቀያቸው መፈናቀላቸውን ከዚህ ጋር ከጦርነት ጋር ተያይዞ ብዙ ለጆሮ መስማት የሚከብድ ነገር ነው እንግዲህ እንዲሁም ደግሞ ላይን ለማየት የሚከብድ ነገሮችን እንግዲህ በ social media በተለያዩ ነገር እያየን ያለ ነው ማለት ነው።
አዎ
አንድ ነገር ግን አለ እዚህ ጋር ምንድን ነው፣ አንድ ሰው ሲፈጠር የመኖር መብት አለው።
አዎ
አንተ የመኖር መብት አለ፣ እኔም የመኖር መብት አለ።
አዎ።
እያንዳንዱ ዜጋ
ይሄ ማለት እንግዲህ ከሌላ በፖለቲካ እሳቤ ከሚሰጠን መብት ውጪ ነው።
አዎ፣ እያንዳንዱ የመኖር መብታችን ደግሞ ሊጠበቅ ይችላል። እኔ ማንም ሰው አንድ ሰው መጥቶ ሊገል አይችልም። ከገደለ ደግሞ የሰው ኃጢአተኛ ነው የሚሆነው፣ ወንጀለኛ ነው የሚሆነው። በፈጣሪ ኃጢአተኛ ነው የሚሆነው፣ በመንግስት ደግሞ ወንጀለኛ ነው የሚሆነው ማለት ነው።
ኃጢአተኛ ነው፣ ወንጀለኛ ነው።
ስለዚህ ነገር ግን አሁን እየታየኝ ያለው ነገር ምንድን ነው? የመንግስት ዝምታ ራሱ እንደ አንድ ዜጋ እኔ ራሱ ያስፈራኛል። ምክንያቱም ከዚህ በፊት በተደጋጋሚ እያነሳን ያለ፣ ለምሳሌ አሁን የአማራ ጽንፈኛ ኃይሎች የኦሮሚያን ድንበር አልፎ አሰቃቂ ግድያ እንደዛ ሲፈጽሙ በተደጋጋሚ አንስተን መንግስት እነዚህ ኃይል ላይ እርምጃ መውሰድ አለበት ብለን እያነሳን ነበር። ለምሳሌ የአባገዳዎች ሞት፣ የአባገዳዎች ግድያ እንደዛ በአደባባይ ተረሽኖ ሞቶ ገለልተኛ አካል መጥቶ ያንን ነገር ምርመራ እንዲያደርግ እንዲሁም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ምርመራ አድርጎ እንግዲህ መንግስት ነው ወይም ደግሞ መንግስት ኃይሎች ናቸው ይህን ነገር ያደርጉት ብሎ ይፈቱታል። ነገር ግን ምንም አይነት እርምጃ እስካሁን አልተወሰደም። Already እነዛ ሰዎች ሞተዋል፣ ህይወታቸው አለፈ፣ በቃ አለቀ። ምንም እስካሁን የሰማነው ነገር የለም።
እውነት ነው።
ምንም የተወሰደባቸው እርምጃ የለም። ቀጥል
እርምጃው እንኳ ቢኖር የተነገረ ነገር የለም።
የለም። ስለዚህ እንደዚህ እያለ የተስፋፋው ለምሳሌ በጋምቤላ ውስጥ ሰሞኑን በተነሳው ግጭት እንግዲህ ንጹሐን ዜጎች እንዲሁም ደግሞ ምንነታቸው ያልታወቁ ዜጎች እንግዲህ በአደባባይ ሲረሸኑ እያየን ያለ ነው። እንግዲህ እነዛ አካላቶች ምንድነው የተወሰደባቸው እርምጃዎች?
ለምሳሌ ይሄን ሰሞን አንድ ነገር በጣም ውስጤን የከነከነኝ ነገር ምንድን ነው? እዚህ አዲስ አበባ ውስጥ አንድ ተማሪ በፖሊስ ተደበደበ። እንዲሁም ደግሞ ፖሊሶች በተማሪው ላይ ድብደባ ፈጸሙ ተብሎ ምን አይነት እንዴት ተጋኖ ሚዲያዎች ተቀባብሎ እንዴት እንደዘገበ እናውቃለን።
እንደተራገበ እናያለን።
ነገር ግን እዛ የሞቱት
በቀናቶች ውስጥ ከዚህ የባሱ እልቂቶች ኢትዮጵያ ውስጥ መጡ።
አሉ። ስለዚህ እነዛ ነገሮች ደግሞ መንግስት እንዲሁም ደግሞ የኢትዮጵያ ሚዲያዎች ሳይሆን እንዲሁም ደግሞ ሌሎች ሚዲያዎች ገለልተኛ የሆኑት አካሎች ይህን ነገር ለህዝብ ማሳወቅ አለባቸው። እንዲሁም ደግሞ ያንን ጉዳይ ያንን ነገር የፈጸሙት አካላት ያንን ግድያ የፈጸሙት ሰዎች እርምጃ እስካልወሰዱ ድረስ ነገ የኔ አለመሞት ወይም ያንተ አለመሞት ያንተ አለመገደል የኔ አለመገደል ደግሞ ነገ ሊያሳስበኝ ይችላል ማለት ነው። ምክንያቱም መንግስት እርምጃ እየወሰደ አይደለም በእነዚህ አካላት ላይ።
አዎ
ስለዚህ የተገቢውን እርምጃ እስካልተወሰደባቸው ድረስ አሁንም ትልቅ ስጋት ነው ያለው የሚለው ማለት ነው።
ግርማ፣ ይህንን ርዕሰ ጉዳይ ለመጠቅለል ያህል ምንድን ነው እንግዲህ እንዳልነው ነው። አሁን ማንኛውም ሰው ሰው ሆኖ መኖር መብት አለው ካልን እኛም ደግሞ እንደ ሰዋዊም እንደ ሰብአዊም አንድ ሰው ሲሞት ያሳዝናል። በየትኛውም አጋጣሚ በሰዎች ሞት የሚደሰት ሰው አለ ብዬ አላስብም በግሌ። ነገር ግን አሁን እየሆነ ያለው ከሰዎች ሞት ጀርባ በሰዎች ሞት ውስጥ የራስን ፍላጎት፣ የራስን ጥቅም፣ የራስን ዓላማ፣ የራስን ትርክት፣ የራስህን የውስጥ ችግር በሆነ በተፈጠረ ቦይ ውስጥ ፈሰህ ዓላማውን ለማሳካት ከመሮጥ ይልቅ ለዚህ ጉዳይ መነሻው ምክንያቱ ምንድን ነው? ሀገርን ወደ መከፋፈል ያመጣው ነገር፣ ለግጭት፣ ለሞት፣ ለመፈናቀል ያመጣ ነገር ምንድን ነው የሚለውን መመርመር ያስፈልጋል። ይሄ የሚጀምረው ሰው አንዳንድ ጊዜ ከራሱ ነው የሚጀምረው። መንግስት ቤቱን ራሱን በማየት ወደ ውጪ ደግሞ ወጥቶ ከሌሎች ጉዳዩ ከሚመለከታቸው አካላት ጋር በመነጋገር ለእነዚህ አይነት ነገሮች ስር ነቀል የሆነ መፍትሄ እያመጣ መሄድ ነው እንጂ ያለው ዛሬ አማራ ሲሞት የአማራ ብሔር ተወላጆች በሀገር ውስጥ በውጭ የሚኖሩ በተለያዩ ማህበራዊ ገጾች ላይ በመፎከር profile picture ኣቸውን በመቀየር YouTube ላይ ወጥተው ዘራፍ በማለት የሚፈጥሩት ነገር አለ ብዬ አላስብም። ነገር ግን ይህ ሞት ነገ እንዳይኖር ለምሳሌ የአማራ ህዝብ ነገ ለኦሮሞ ህዝብ ክፋትን እንዳያስብ፣ ቂመኝነትን፣ በቀልን እንዳያስብ ማድረግ ነው ያለባቸው። ስለዚህ በዚህ ጉዳይ ላይ አንድ ኢትዮጵያዊ እንደ ኢትዮጵያዊ፣ አንድ ዜጋ እንደ ዜጋ ማድረግ ያለበትን ነገር ከመንግስት ጀምሮ፣ ከግለሰብ ጀምሮ፣ ከመንግስት አመራር ጀምሮ በዚህ ጉዳይ ላይ መስራት ይኖርባቸዋል የሚል ሀሳባችንን ለማንሳት እንወዳለን። ወደ ሁለተኛው ርዕሰ ጉዳይ ስንገባ እንግዲህ ግርማ፣ በጣም የሚገርመው በዚህ በኑሮ ሁኔታ በዚህ የሀገር ኢኮኖሚ አደጋ ውስጥ በወደቀበት ጊዜ በቢሊየን ለዛውም በበርካታ ቢሊየን የሚቆጠሩ ገንዘቦች በተለያዩ ተቋማቶች ይባክናሉ።
እየተገኘ ነው።
ከመባከን በላይ ይበዘበዛሉ፣ አይገልጸውም፣ ይመዘበራሉ ማለት ይቀለኛል ለኔ። ምዝበራ ነው ይሄ። ለምሳሌ ትናንት እንግዲህ የፌዴራል ዋና ኦዲተር ለሕዝብ ተወካዮች ምክር ቤት እኛ በአማርኛ የዜና ክፍለ ጊዜ ላይ ለተመልካቾቻችን ዜናውን አድርሰናል። ነገር ግን የፌዴራል ዋና ኦዲተር ለሕዝብ ተወካዮች ምክር ቤት ያቀረበው አንድ ሪፖርት ነበር። በዛ ሪፖርት ላይ እንግዲህ በርካታ ተቋማት ከተፈቀደላቸው በጀት በላይ እላፊ በመውሰድ ሪፖርቱ ስማቸውን እንግዲህ በግንባር ቀደምትነት አንስቷቸዋል። እነዚህ ተቋማት 24 ናቸው። በጣም የሚገርም ነገር በሪፖርቱ ከተጠቀሱት 24 ተቋማቶች በልዩ ልዩ የሂሳብ መደቦች ሳያስፈቅዱ አሊያም ደግሞ በጀቱ ሳይፈቀድላቸው በጀቱ ወደ እነሱ አዘዋውረው የተጠቀሙት ብር 645 ቢሊዮን 198 ሚሊዮን 927.44 የሚሆን ገንዘብ ብር 24ቱ ተቋማት መዝብረውታል ማለት ነው። በስም ተጠቅሰዋል። እነዚህ ተቋማቶች የኢትዮጵያ ቴክኒክ ዩኒቨርሲቲ፣ ወላይታ ሶዶ፣ ወለጋ ዩኒቨርሲቲ፣ ጋምቤላ ዩኒቨርሲቲ፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ወልቂጤ ዩኒቨርሲቲ፣ ሚዛን ቴፒ ዩኒቨርሲቲ እና ሌሎችም አሉ። እነዚህ ተቋማት እንግዲህ ይህንን ገንዘብ ሳይፈቀድላቸው ከሀገሪቱ ሀብት ላይ ይህን ያህል ገንዘብ አውድመዋል ወይ ደግሞ አውጥተዋል ማለት ይቻላል። አሁን ተቋማቱ ስማቸው በይፋ ስለወጣ ነው እንጂ የተለያዩ ድርጅቶች አሉ በኢንዱስትሪ ዙሪያ ላይ የሚሰሩ። ከዚህ ጋር በተያያዘ የአዳማ ግብርና ማኒፋክቸሪንግ ማምረቻ ድርጅት የሚገርምህ ነገር ቁጥራቸው 6000 የሚሆኑ የግብርና ማሽኖችን ወደ ስራ አስገብቷል። ከዚህ ውስጥ 6000 የሚሆኑት አይሰሩም። ወደ 14,000 ናቸው ወደ ህዝብ የተለቀቁት። ከዚህ ጋር በተያያዘ 10 ቢሊዮን ብር ሀገሪቱ ከስራለች ወይ አታለች። ከዚህ ጋር በተያያዘ አሁን ዝም ብለህ በአካባቢ ያለ አንድ የመንግስት ተቋም ጀምሮ ሀገሪቱ ውስጥ ስንት አይነት የመንግስት መስሪያ ቤቶች አሉ? በሚኒስቴር ደረጃ፣ በክልል ደረጃ፣ በወረዳ ደረጃ አስበው ምን ያህል ገንዘብ በቀን ሲመዘበር እንደሚውል። ይባስ ይቺን ሀገር የኢኮኖሚ ችግሯን እንዳትፈታ የድህነት አረንቋ ውስጥ ምን ያህል እየከተታት እንደሆነ ነው የምትታዘበው። አሁን አሁን በግልጽ እንደዚህ ስማቸው የተጠቀሰ ተቋማት የተጠቀሙትን ገንዘብ በህዝብ ዘንድ ይፋ እየሆነ መጣ እንጂ በርካታ ገንዘቦች ይባክናሉ። ይሄ ማለት በደንባራ በቅሎ አይነት ቃጭል ተጨምሮ አይነት ነገር ነው የሚሆነው ብዬ አስባለሁ። በወደቀ ኢኮኖሚ ላይ ይህን ያህል ምዝበራ ካለ ነገ የዚች ሀገር ኢኮኖሚ ወዴት ነው የሚቀጥለው የሚለው ማጠያቂ ነው። በዚህ ላይ ሌብነቱና ሙስናው እንዳለ ሆኖ ማለት ነው። ግርማ፣
እንግዲህ እዚህ ላይ የኑሮ ውድነቱ እንግዲህ በጣም አነጋጋሪ ነው የሆነው። እንግዲህ በተደጋጋሚ ጊዜ ይሄ ጉዳይ ማስተን የኑሮ ውድነትን እንግዲህ እኛ ወይም ደግሞ አንድ ጋዜጠኛ ወይም ደግሞ አንድ ኢኮኖሚስት ከሚያወራው በላይ አንድ የጉልት ላይ የምትሰራ አንድ አዛውንት ወይም ደግሞ አንድ ሴት ወይም ደግሞ አንድ ግለሰብ ቢያወራው የበለጠ ከዛ ምን አይነት መረጃ እንደምታገኝ እንግዲህ ወይም ደግሞ የኑሮ ውድነት ምን ያህል ደረጃ ላይ እንደደረሰ ከዛ መገንዘብ ወይም ደግሞ ማወቅ ትችላለህ።
እውነት ነው፣ እውነት ነው።
ከሚባለው በላይ እንግዲህ በጣም አሳሳቢ እየሆነ ያለው የኑሮ ውድነት በኢትዮጵያ ማለት ነው። By the way ኢትዮጵያ ከዚህ በፊትም እንዲሁም ደግሞ ከሚባለው በላይ በኑሮ ውድነት ወይም ደግሞ economic inflation ኗ በጣም ከሚባለው በላይ ከእለት ወደ ዕለት እየጨመረ ነው ያለው። የኑሮ ውድነቱ ከእለት በእለት እየጨመረ ነው ያለው። ይሄ ደግሞ በጣም ስጋት፣ ፍራቻን እንዲሁም ደግሞ ዜጎች ምን አይነት ኑሮ እንደሚኖሩ፣ ኑሯቸውን እንዴት አድርገው መኖር እንዳለባቸው በጣም ስጋት ነው እየፈጠረባቸው ያለው ነው። አሁን ለምሳሌ የሆነ አንድ ሪፖርት አይቼ ነበረ። በኑሮ ውድነት በአፍሪካ ውስጥ እንግዲህ list ወጥቶ ኢትዮጵያ በኑሮ ውድነት ሶስተኛ ደረጃ ላይ ነው የምትገኘው። ይሄ ማለት አንደኛ ሱዳን ናት። የኑሮ ውድነቷ በጣም ከማደጉ የተነሳ 258.4 አካባቢ ነው የደረሰው የኑሮ ውድነት ሱዳን ውስጥ ማለት ነው። እንግዲህ በሁለተኛ ደረጃ ላይ የምትገኘው እንግዲህ ዚምባብዌ ናት። ዚምባብዌ በኑሮ ውድነት ወደ 66 አካባቢ ናት ያለችው ማለት ነው። በሶስተኛ ደረጃ ላይ የምትገኘው ግን ኢትዮጵያ ናት። ኢትዮጵያ በ34.7 እንግዲህ በዚህ ያህል ኑሮ ውድነት ሶስተኛ ደረጃ ላይ ነው እንግዲህ የምትገኘው ማለት ነው። ምንድን ነው እነዚህ ሀገሮች የኑሮ ውድነት እንዲፈጠር ያደረገው? የሱዳኑን ጉዳይ እናውቃለን። እንግዲህ ሁሌ ግጭት ላይ ግጭት፣ የውስጥ ሰላም የማጣት ነው።
እውነት ነው። የውስጥ ሰላማቸው wow።
የኢትዮጵያም ትልቁ civil war ነው፣ ጦርነት ነው።
ሁለተኛ ሌብነት ነው፣ ምዝበራ ነው።
ላነሳል የፈለጉ ትልቁ ምክንያቶች አሁን ለምሳሌ የኑሮ ውድነት ወይም ደግሞ የ economic inflation ኢትዮጵያ ውስጥ የተከሰተበት ትልቁ ምክንያት አንደኛው ኢትዮጵያ ውስጥ የተደረገ war ነው ወይም ደግሞ ጦርነት ነው። ምን ያህል ጉዳት እንዳነሳ ቅድም አንስቼልሃለሁ።
እውነት ነው።
እነዚህ ነገሮች ተደማምሮ ተደማምሮ ናቸው ኢትዮጵያ እዚህ ደረጃ ላይ እንድትገኝ ያደረሰው ማለት ናቸው። ስለዚህ አሁን ላይ ደግሞ ምንድነው መደረግ ያለበት? ጦርነቱ already ቆሟል አይደለ? ጦርነቱ ከቆመ በኋላ ኢትዮጵያ በኢኮኖሚዋ እንድታገግም ምን ማድረግ አለበት? መንግስት ምን ማድረግ አለበት? ከዚህ በፊት ሲደረጉ የነበሩ ስራዎች መቀጠል እንዳለባቸው፣ ለምሳሌ የውጭ ተቋማቶች፣ የውጭ ድርጅቶች፣ ብዙ ድርጅቶች ለኢትዮጵያ እርዳታ ማድረጋቸው ይታወቃል። እነዛ ደግሞ በጦርነቱ ምክንያት ብዙ ብዙ የሚቆጠሩ ድርጅቶች እርዳታ ለኢትዮጵያ ላለማድረግ ወደኋላ እጃቸውን እንትን ብለዋል።
ግርምሽ፣ ከዚህ ጋር በተያያዘ ሰዓታችንም እየተገባደደ ስለሆነ ተመልካቾቻችን ከኛ መስማት ያለባቸውን ነገር እንዲሰሙ ጉዳያችንን ጠቅለል ለማድረግ በዚህ ዙሪያ ላይ በቅርብ ጊዜ መንግስት አንድ እርምጃ ወስዷል።
ታውቃለህ።
ለምሳሌ ባለሀብቶች ብር ያላቸው በተለይ ዶላር ማግኘት የሚችሉ ሰዎች ከቀረጥ ነፃ የሆኑ መሰረታዊ ፍጆታዎችን እንዲያስገቡ፣ በተለይ የህፃናት ወተት እንዲሁም ደግሞ መድኃኒቶች፣ ሌሎች ቁሳቁሶችን ወደ ሀገር ውስጥ እንዲያስገቡ፣ ዘይትን ጨምሮ ማለት ነው፣ ሩዝ፣ ሌሎችም ከውጭ የምናስገባቸው መሰረታዊ ፍጆታዎች እንዲያስገቡ ከቀረጥ ነፃ አሊያም ደግሞ ከነሱ የሚያገኘውን ነገር ትቶ ለሀገር ለህዝብ ጥቅም በሚል የወሰደው አንድ እርምጃ ነበር። እውነቱን ለመናገር ከዚህ ጋር በተያያዘ መንግስት እንደ መንግስት ይህን ውሳኔ ወስኖ በርካታ ማቴሪያሎች ወይ ደግሞ ኢትዮጵያ ወደ ውስጥ የምታስገባቸው እቃዎች ይገባሉ። ነገር ግን ከሌሎች እቃዎች ባልተናነሰ ሳይሆን በእጥፍ እየጨመሩ ያሉት ያለ ቀረጥ የሚገቡ እቃዎች ናቸው። ይህንን ስትመለከት አንደኛ መንግስት ወደ ካዝናው ማስገባት የሚችለውን ነገር አጥቷል። ለህዝቡ ባለሀብቱ ወይ ደግሞ ይህንን ነገር የተፈቀደለት አካል የገዛውና ወደ ሀገር ያስገባው እቃ ለህዝቡ የኑሮን ያረጋጋ ስትል የለም። ዘይት ስንት እየተሸጠ እንደሆነ አይደለም በሀገር ውስጥ የምናመርተው ሽንኩርት ስንት እየተሸጠ እንደሆነ እናውቃለን። ከዚህ ጋር በተያያዘ ሁለት ነገር ነው ያለው። ከሌብነት ጋር በተያያዘ ክቡር ጠቅላይ ሚኒስትሩ ከዚህ በፊት የተናገሩት ነገር አለ። ሌብነት ለዚች ሀገር ከባድ አደጋ ብቻም ሳይሆን አስጊም ነው። ምክንያቱም ብዙ መንታፊዎች፣ ብዙ መዝባሪዎች ባሉበት ውስጥ ድህነትን አሸንፋለሁ ብለህ መታገል ያስቸግራል። ከዚህ ጋር በተያያዘ እንግዲህ ህዝቡ በጦርነቱ፣ በእርስ በርስ ግጭቱ፣ እንዲሁም በኑሮ ውድነቱ እንዳይኖር፣ እንዳይረጋጋ፣ ሀገሩን እንዲያማርር ያደርጋል እንጂ የሚጠቅመው ነገር ስለሌለ የሚመለከተው አካል በዚህ ጉዳይ ላይ እንግዲህ ከፍተኛ የሆነ ስራ ያስፈልገዋል። በተለይ አሁንም እጃችንን የምንጠቁመው ወደ መንግስት ነው። ምክንያቱም ለማን ፍቃዱ እንደሰጠ ያውቃል፣ ማን ይህንን ወደ ሀገር ውስጥ እንደሚያስገባ ያውቃል። ስለዚህ ይህን ጉዳይ ተከታትሎ እውነት ለታሰበለት ዓላማ ውሏል አልዋለም የሚለውን ጉዳይ በደንብ አድርጎ ከሌብነት ሰንሰለቱ በጸዳ መንገድ ህዝቡ ተጠቃሚ እንዲሆን መስራት ይኖርበታል የሚል አስተያየቴን ለመስጠት እወዳለሁ። በመጨረሻም እንግዲህ የአውሮፓ ህብረት ወዳወጣው መግለጫ ብንሄድ በዛ ዙሪያ ላይ እንግዲህ በትግራይ እየተካሄደ ያለው ጦርነት ከቆመ በኋላ በሁለቱም ወገኖች መካከል ድርድሮች በግልጽ አልተጀመሩም። ነገር ግን በአንዳንድ ሚዲያዎች ድርድሮች ተጀምሯል እየተባለ ነበረ። ጠቅላይ ሚኒስትሩ ከተናገሩ በኋላ በግልጽ የተጀመረ ነገር የለም ካሉ በኋላ ይሄ የድርድር ጉዳይ ጋብ ያለ ይመስላል። ነገር ግን አሁንም በትግራይ ባንኮች፣ ሌሎች መሰረተ ልማቶች፣ የመብራት፣ የቴሌ፣ የሌሎች አገልግሎቶች፣ ትራንስፖርቶች እንዲሁም ሰዎች ገንዘብ ለመላክ ሁላ እጥፍ ስንት ወጪ እያወጡ እየላኩ እንደሆነ ይታወቃል። በጥሬ ገንዘብ ለመላክ ማለት ነው እዛ ላለው ህዝብ። እንዲሁም ደግሞ ህዝቡ በጤናም በትምህርትም በተለያዩ ማህበራዊ ጉዳዮች አሁን እኛ እያገኘን ያለነውን እንኳን አገልግሎት ሳያገኙ ነው ያሉት። ከዚህ ጋር በተያያዘ እንግዲህ ይህ አገልግሎት እንዲጀመር የሚል መግለጫውን ይዞ ወጥቷል የአውሮፓ ህብረት።
እንግዲህ የውብሸት አንተ እንዳልከው እዚህ ላይ በአሁኑ ጊዜ በይበልጥ ከኢትዮጵያ ውስጥ ከሚገኙት ክፍሎች እንግዲህ የትግራይ ህዝቦች በአስከፊ ሁኔታ ውስጥ እንግዲህ የሚገኙት እንግዲህ ምክንያቱም እኔ የማገኘውን ነገር ደግሞ ሌሎች የኢትዮጵያ ክፍል ውስጥ ያሉት የኢትዮጵያ ዜጎች ሙሉ የሚያገኙትን ነገር የትግራይ ህዝብ አሁን ላይ እያገኘ አይደለም፣ ተጠቃሚ እየሆነም አይደለም። ልክ እንደ ገለልተኛ ህዝብ ወይም እንደ ገለልተኛ አካል ሆኖ ነው እንግዲህ በአሁኑ ሰዓት እየተገኙ ያሉት። ምክንያቱም ባንክ የለም፣ every ወይም ደግሞ ሁሉም መሰረታዊ ልማቶች የተባሉ ነገሮች እንግዲህ ትግራይ ውስጥ በአሁኑ ሰዓት የለም። እንግዲህ June 20 ወይም ደግሞ ሰኔ 20 የአውሮፓ ህብረት እንግዲህ ኢትዮጵያን በተመለከተ ስብሰባ ተቀምጦ ነበረ። እንግዲህ በዚህ ስብሰባም እንግዲህ የተባለው ነገር ምንድን ነው? የፌዴራሉ መንግስት በትግራይ ክልል የተቋረጡት መሰረታዊ ልማቶች ወደ ቦታቸው እንዲመለሱ፣ ባንክ፣ እንዲሁም ደግሞ ቴሌኮሙኒኬሽን፣ transportation እነዚህን የመሳሰሉ ነገሮች ቶሎ ብለው ወደ ቦታቸው እንዲመለሱ እና ህዝቡ ወይም ደግሞ እዛ አካባቢ የሚኖሩ ህዝብ በሙሉ ማግኘት ያለባቸውን ጥቅም፣ ማግኘት ያለባቸውን ፋይዳ እንዲያገኙ በአፋጣኝ እንዲደረግ፣ በዚህ ምክንያት ደግሞ ወደ 5.5 ሚሊዮን የሚሆኑ ህዝቦች በአሁኑ ሰዓት በአስከፊ ሁኔታ ስለሚገኙ አፋጣኝ የሰብአዊ እርዳታ እንዲያገኙ፣ እንዲሁም ደግሞ የዓለም አቀፍ ሰብአዊ እርዳታዎች ለዚህ ለትግራይ ህዝቦች የሚያስፈልገውን እርዳታ ወደዛ አካባቢ ይዘው ሄዶ እርዳታቸውን እንዲያደርሱ የሚል ነገር ነው የተነሳው። በትግራይና እንዲሁም ደግሞ በፌዴራል መንግስት እንግዲህ ብዙ ሽኩቻዎች ናቸው እንግዲህ የተሰሙ ያሉት። ከዚህ በፊት እንደሚታወቅ እንግዲህ የፌዴራሉ መንግስትና እንግዲህ የ TPLF ባለስልጣናቶች ውይይት እየተደረገ ነው የሚል ነገር ወጥቶ ነበረ። በዛ ጋር በተመለከተ ደግሞ መንግስት የራሱን ምላሽ ሰጥቷል፣ ምንም አይነት እየተደረገ እንዳልሆነ። እንግዲህ ደግሞ ጠቅላይ ሚኒስትር አብይ አህመድም እንግዲህ በቅርቡ በፓርላማ እንደተናገሩት ከትግራይ ባለስልጣናት እንዲሁም ደግሞ የትግራይ ባለስልጣናትና የፌዴራሉ government በእነሱ መሀል እየተደረገ ያለው ራሱን የቻለ ኮሚቴ ተቋቁሞ ውይይት እየተደረገ ነው ያለው የሚል እንግዲህ ደስ የሚል ነገር ነው። ይሄ ነገር እንግዲህ ዞሮ ዞሮ ጦርነቱ ቆሞ እንግዲህ የትግራይ ክልል ውስጥም ሁሉም ነገር መሰረታዊ ልማቶች እንዲመለሱ እንግዲህ ሁላችንም እንግዲህ የምንመኘው ነገር ነው። ህዝቡም ሁሉም ነገር ቆሞ ወደ ነበረበት ቦታ እንዲመለስ እንግዲህ ሁላችንም የምንመኘው ነገር ነው። ግን በምን አይነት መንገድ ነው የሚወያዩት ወይም ደግሞ በምን አይነት አጀንዳ ላይ ወይም ደግሞ የሚሉት ነገር ደግሞ ብዙ ብዙ የሚነጋገሩ ወይም ደግሞ ብዙ የሚቀረው ነገርም ስላለ፣ እንዲሁም ደግሞ እነሱ የሚፈልጉት ነገር ምንድን ነው፣ የፌዴራል government ኡ የሚፈልገው ነገር ምንድን ነው የሚሉትን issue ዎች እንግዲህ በይፋ እኛ የምናውቀው ነገር የለም። እንግዲህ ወደፊት እያጣራን ምን ላይ እንደተደረሰ፣ እንግዲህ ስምምነታቸው ምን ላይ እንደሚደርስ እንግዲህ ወደፊት የምናደርስ ይሆናል ማለት ተመልካቾቻችን።
መልካም ተመልካቾቻችን፣ እንግዲህ ከኤፍአይቢ ቴሌቪዥን እስካሁን የተከታተላችሁት የሰገሌ ፕሮግራማችንን ነው። በፕሮግራማችን እንግዲህ የተለያዩ ነጥቦችን አንስተናል። እናንተም ከኛ ጋር ጥሩ ጊዜ ያሳልፋችኋል ብለን ተስፋ እናደርጋለን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። አብረናችሁ የነበርነው የኋለሽት ለሚ እንዲሁም ግርማ ጉዲሳ፣ በቴክኒኩ ሴና ለሚና ደበላ ነገሳ አብረው ነበሩ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።